አልችልም ማለት ነው። በምን አይነት ቃል እንደምገልጸው እራሱ አላውቅም። አንደኛ ሙስሊም እህትና ወንድሞችን የተቀላቀልኩባት ቀን ነች። ሁለተኛ ጾምና ሶላት እስልምና የሚያዛቸውን ነገሮች የጀመርኩባት ቀን ናት። በቃ በአጠቃላይ ብርሃንን ያየሁባት ቀን ናት የዛሬዋ ቀን። ልገልጸው አልችልም ማለት ነው። ያለውን ስሜት በቃላት የሚገለጽ ነገር አይደለም። ከባድ ነው። ብቻ አላውቅም። ሻሃዳ ከያዝኩበት ሰዓት ጀምሮ በተለይ ዛሬ ሶላት መስገድ ስጀምር፣ ጾምን ስጀምር በቃ ከባድ ነው፣ መግለጽ አልችልም። ሀቂቃ ማለት ነው። አሁን ላይ ልገልጸው አልችልም። ሲጀመር ዛሬ ራሱ መግባት ራሱ አልፈለግኩም ነበረ፣ ግን አጋጣሚውን ላገኝ ስለማልችል ነው እንጂ ቀስ ብዬ ተረጋግቼ ተላምጀው በደንብ ለመግለጽ ራሱ ይቀለኛል ብዬ አስቤ ነበረ። ግን አጋጣሚውን ደግሞ ቶሎ ላላገኘው እችላለሁ ብዬ ነው። እና እኔ ወደ እስልምና ማንም አልገፋኝም፣ ማንም ገፍቶ አላስመጣኝ አላመጣኝም። እንደዚሁም ደግሞ እውቀቱ ኑሮኝ ደግሞ አንብቤ አነጻጽሬ የትኛው ከየትኛው የተሻለ ነው በሚል መንገድም አልመጣሁም። እኔ ራሱ ፈጣሪ ነው ያመጣኝ። ስደት ከወጣሁኝ 4 ዓመት ሊሆነኝ ነው። ሁለቱን ዓመት normal እምነቴን ሳካሂድ ነው የቆየሁት። ምንም የሚጎልብኝ ነገር የለም። ስደት ላይ እንደመሆን የመጠን እያንዳንዷን የእምነቴን ተግባር እፈጽማለሁኝ። እምነቴንም እወዳለሁ ብዬ ነው፣ ከሚወዱት ሰዎች ነኝ ብዬ ነው የማምነው። እምነቴን ከመውደዴ የተነሳ ለሙስሊሞች ራሱ ጥሩ አመለካከት፣ ያኔ ምንም ባላደርጋቸውም ግን ጥሩ ናቸው ብዬ ራሱ አላስብም። ጥሩ አስተሳሰብም የለኝም። ምክንያቱም የራሴን እምነት ማላቅ ስለምፈልግ ማለት ነው። ከዛም በኋላ ከ2 ዓመት በኋላ ግን፣ 2 ዓመት ስደት ላይ ከቆየሁ በኋላ የተፈጠረብኝ፣ የዛኔ የተፈጠረብኝ ነገር ብዬ ነው የማስበው። አሁን ላይ ግን የተፈጠረልኝ ብዬ ባወራው ይቀለኛል። እና እያንዳንዱ በተለይ ትልልቅ ክብረ በዓል የሚባሉ ነገሮችን እየረሳሁ መጣሁ። በቃ ቀኖቹ ይረሱብኛል። በዓል፣ ጾም ምናምን የሚባለው ሰዓት ላይ ይረሳብኛል። በቃ ምንም ነገር ማስታወስ አልችልም። ምኑኔ ነው እያልኩ ማልቀስ ጀመርኩ። ከዛም በኋላ ማለት ነው ለጓደኛም ሳወራም ጸበል ግቢ፣ እንደዚህ እምነት እንደዚህ አድርጊ፣ እንደዚህ አድርጊ፣ ግን ምኑንም አላደርገው። ከዛ ነገር እየወጣሁ እየራኩኝ ከሰዎች ሁሉ ነው እየራኩ የመጣሁት ማለት ነው። በዛ ነገር ግን ሁሌም ማለቅስ ነበር። በቃ ለሰውም አልነግርም። እንደውም ለአብድ ነው ሁሉ እንደዛ ነው ራሴን አሳምኔው ከሰዎችም እየተደበቅኩኝ ስኖር የነበረው። ምንም የአምልኮ ነገሮች ጾም ሰዓት አይታወሰኝም። እንደዚህ ትልልቅ በዓል፣ ትንንሽ በዓል የማያልፈኝ ሁሉ ገና፣ ፋሲካ ምናምን የሚባለው ነገር ሁሉ እየጠፋብኝ ነው። ምንም ስለምንም ነገር ማሰብ አልቻልኩኝም። ከዛም በኋላ አሁን የባለፈው ገና ረስቼዋለሁ። የጾመ ምንም ምንም የሚባለውን ነገር ረስቼዋለሁ። የዛን ቀን ግን የሆነ ሰው ከፊት ለፊት በተኛሁበት እንትን ይልብኛል፣ አዛን ይልብኛል፣ ጆሮዬ ላይ አዛን ይልብኛል። በቃ ሻወር እገባለሁ፣ ምን እላለሁ፣ ተመልሼ ስተኛ ግን በቃ ብዙ ነገር ነው የሚያሳየኝ እና በጣም ተጨናነኩኝ። ለሰውም አልናገርም፣ ከማንም ከሰውም እርቃለሁ። ከራሴ ራሱ ከራሴ መደበቅ እፈልጋለሁ ስለማልችል እንጂ ማለት ነው። ከራሴ ራሱ መደበቅ ብችል ብደበቅ ደስ ይለኛል። ራሴን ራሱ ጤነኛ መሆኔን ራሱ እጠራጠራለሁ። ሐኪም ቤት ስሄድ ምንም እንዳለብሽ አለብሽም ተብዬም አልናገርም። ስራዬ ላይ ምንም የምረሳው ነገርም የምጨናነቅበት ነገርም የለም። ግን ወደ እምነት እንትን ስል ግን በቃ ምንም የሚታይ ነገር፣ ከዛም በኋላ በቃ የማያቸው የሙስሊም መንገዶችን ነው። ሂጃብ ስለብሳ ያለሁኝ፣ ስሰግድ ያለሁኝ መንገዶችን ደግሞ ነጠላ ለብሼና ሂጃብ ለብሼ መካከል ላይ ግን ነጠላ በለበስኩበት መንገድ ጨለማ ውስጥ ስወድቃ ያለሁኝ፣ ሂጃብ ለብሼ መስጊድ ውስጥ ስገባ ያለሁኝ፣ በቃ ይሄ ነገር ግራ እያጋባኝ መጣ። ይብስ ለሰውም ግን መናገር አልችልም። ሁሉንም ነገር በውስጤ ነው የሚይዘው። ቀን ሌላ ሰው ነኝ፣ ሌሊት ደግሞ ሌላ ሰው ነው። በዚህ ውስጥ እየተጨነኩ እየተጨነኩ ስመጣ አጋጣሚ ከ2 ወር በፊት ኤምባሲ ሂጄ እህት ሰዓዳን ያገኘኋት በዛ አጋጣሚ ኤምባሲ ቦታ ላይ ነው። ወይ አለባበስ ሲያምር ምናምን ብዬ በቃ ዝም ብዬ ቀረብኳት። ከዛም በፊት አላውቃትም፣ አታውቀኝም። ወዲያው ስልክ ተቀያየርንና ልነግራት ብዙ ጊዜ እፈልጋለሁ፣ እንደዚህ የምሆነውን ነገር ልነግራት እፈልጋለሁ፣ ግን እፈራለሁ። ደግሞ ስልክ ከደወልኩላት በኋላ ሌላ ነገር አውርቼ እተዋታለሁ። ሀታ ሙስሊም ልሁን ክርስቲያን ልሁን አታውቅም እሷ እራሱ ከዛም በፊትም አልነገርኳትም። ከዛ የመጨረሻ ሲጾሙም በፊትም መብላት ስለሚደብረኝ፣ ያኔ ስለእምነቱ ሳይሆን መብላት ስለሚደብረኝ እጾማለሁ። ከዛም በኋላ አሁን ከአንድ ወር ወደዚህ አዛን ሲባል ቁጭ እላለሁ፣ ስራም ትቼ ማለት ነው። አዛን ሲባል ምንም መስራት አልፈልግም፣ ቁጭ እላለሁ። ልክ እንደሚሰግዱ ሁኜ ቁጭ እላለሁ። ጸሎት ከጨረሱ በኋላ እነሳለሁ። በቃ ውስጤ በጣም ይጨነቃል። ልቤ ውስጥ በጣም ጭንቀት አለ። ለማንም መናገር ግን አልችልም። ከዛ የመጨረሻ ቀን ግን በቃ ሻሃዳ በይ ይሁን 3 ቀን 4 ቀን በተደጋጋሚ የሆነ ሰዎችንም ጅኖችንም እኔ ሊያመልኩ ነው እንጂ የፈጠርኳቸው የሚል ነገር ያነብብኛል። በቃ ጆሮዬ ላይ በጣም አለቅሳለሁ። ተነስቼ ሻወር ወስጄ ራሱ ምንም የሚቀለኝ ነገር የለም። ከዛ መጨረሻ ላይ ሻሃዳ በይ እያለ ያስጨንቀኛል እና ወዲያው ሻሃዳ ደውዬ ነው የነገርኳት። በዛ አጋጣሚ እኔ እንደውም እሷ ነው ሻሃዳ ሲዥኝ ነው ያልኳት ቤት ማለት ነው። እንደዚህ ሳይሆን ተረጋጊና መጀመሪያ ምንድን ነው የተፈጠረው በደንብ አውሪኝና በቃ ወደ ወንድሞች ወስድሻለሁ ምናምን ስትለኝ የሆነ እንደውም ይቅርብኝ ምናምን ብዬ ራሱ ተውኩና አሁንም ግን በማግስቱም የተፈጠረብኝ ነገር ይሄ ነው። በቃ ያስጨንቀኛል። ሻሃዳ ላስብልሽ ይለኛል። የምለው ነገር ግን አላቅም፣ እሰራለሁኝ። በዛ አጋጣሚ ያው እሱ የፈቀደው ቀን ሲሆን ወደ እናንተ ቀላቅሎኛል። ባጭሩ ይሄ ነው ወደ እስልምና የመጣሁበት ነገር። ብቻ ያው ለመግለጽ ይከብደኛል።
አልሐምዱሊላህ፣ አላሁመ ለከል ሐምድ፣ አላሁመ ለከል ሐምድ። ሱብሓነላህ። አላህ ወላሂ እንግዲህ ተመልከቱ፣ ለሰው ልጅ ኸይርን ሲፈልግ፣ ጥሩ ነገር መልካምን ነገር ሲፈልግ እንዴት እንደሚመራ ተመልከቱ። ምትሉት ነገር አላችሁ? ሁልዙኬ አህመድ አሜዋ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አህባቢ ሁላችሁም ሰላም ብያለሁኝ። እህታችንም ሰላም ብያለሁ። ወላሂ ልቤ እየመታ ነው። ሀቂቀተን አሁን እየተሰማኝ ያለውን ስሜት እኔ አላውቀውም። እኔ አንደኛ የሰለመችበት መንገድ ሱብሓነላህ፣ አላሁ ወልዩ ለዚነ አመኑ ዩኽሪጅሁም ሚነ ዙሉማት ኢለ ኑር። ያ አኺ ሱብሓነክ ጥራት ይገባ። ወላሂ አላህ አንድን ሰው ኸይር ከፈለገለት የሽራሕ ሰድረሁ ሊልእስላም። ወላሂ እኔ እስልምና ውስጥ እየኖርኩኝ ሱብሓነላህ ሸይጣንን ተከትዬ ወደ ጨለማ እሄዳለሁኝ። አላህ አንድን ሰው ልቡን አስፍቶለት ከፍቶለት ብርሃን እየመራው ባለበት ሰዓት እኛ የሙስሊም ልጆች ዲናችንን ማወቅ ትተን ወንጀል ቦታ እንገኛለን። መቼናል እንላለን። ሐራምን እንደግፋለን። ሐራም እንዲሰፋ እንጠራለን። ብርሃን ውስጥ እየኖርን ማለት ነው። ተኸየሉ እናንተ ተኸየል ያ አኺ፣ አንድ ሰው ግልጽ ጨለማ ውስጥ ስገባ ራሴ ነው ያለው፣ እዚህ ጋር ብርሃን ውስጥ ስገባ ራሴ ነው ያለው። ለማንም መናገር እንኳን ይከብዳታል። እህታችን እሰቡት። ራሳችንን እኮ ሰው ቦታ አድርገን አናይ ወይ ራሳችንን አንድ ቀን እንኳን እስቲን ያለሁበት ኒዕማ ምንድን ነው? ሰው አብዛኛውን የምድር ሰው ያ ጀሀነምን እንኳን እንረሳለን እኛ ሌላው ይቅርና ማለት ነው። አላህ ምን አይነት ብርሃን ያደለኝ። ቅድም ወንድሜ ዑመር ሲናገር ነበረ። የኑህ ዓለይሂ ሰላም ልጅ ያልታደለውን፣ የኢብራሂም ዓለይሂ ሰላም አባት ያልታደለውን፣ የረሱል ሰለላሁ ዐለይሂ ወሰለም አጎት ያልታደለውን፣ የኑህ ባለቤት የሉጥ ባለቤት ያልታደሉትን እስልምናን እኔ ከቤተሰቦች ያገኘሁት ያ ኒዕማ ነው ይሄ ነገር። እቺ ልጅ ሱብሓነክ እንዴት እንደሰለመች ወላሂ ስትናገር አሁን እዚህ ጋር እኔ ግራ ገባኝ። ያኔ አላህ ኸላስ ወደዚህ ብርሃን መግባት አለብሽ። አላህ ሲመርጥህና ደግሞ ሲወድህ ይለያል። ነይ በቃ አንቺ አይሆንም እዛ ዓለም ውስጥ አትኖሪም፣ ነይ ትክክል አይደለሁም እኮ ትላለች እኮ ራሷ እኮ። እኔ የገረመኝ even የራሷን ሃይማኖት መንገድ መርሳት የረሳች መሆኗ ያበድኩ እስኪመስለኝ ድረስ አለች። እስልምናን አላስብ ነበር፣ ነገር ግን አላህ ሲፈልግ ልባችንን ለእስልምና ይከፍተዋል።
እኔ አላብዛባችሁ፣ ግን እኛ የሙስሊም ልጆች ኧረ ተው ግን እስቲ አንድ እናስተንትን፣ እስቲ አንድ ቀን ወንጀላችን ብዛቱ እስቲ ደቂቃ 2 ደቂቃ ተቀምጠን እንኳን ምንኛ የታደለን ነገር ሰጠኸኝ አላህ፣ ምን ሰጠኸኝ እኔን እንበል። አላህ ያጽናት። ሲባት ከምንም ይበልጣል። አላህ ሁላችንንም ሲባቱን ይስጠን። አላህ በዚህ ዲን ላይ ኖረን ዩሱፍ ዓለይሂ ሰላም እንዳለው توفني مسلما፣ አላህ ሙስሊም ሆነን የምንሞት ያድርገን። ሙስሊም ሆነን የምንሞት።